እግዚአብሔርን እናመሰግነዋለን። ቅድም እንግዲህ በጸሎት ላይ የተናገርኩት የእግዚአብሔር ቃል ሁላችንም የምንወደው፣ ምናልባትም ብዙዎቻችን ቤታችን በጥቅስ ጽፈን ግድግዳ ላይ የምንለጥፈው የተለመደ የእግዚአብሔር ቃል ነው። ነገር ግን የእግዚአብሔር ቃል አዲስ ነው። ስለዚህ ማንም በክርስቶስ ቢሆን አዲስ ፍጥረት ነው፣ አሮጌው ነገር አልፏል፣ እነሆ ሁሉም አዲስ ሆኗል ይላል እና እግዚአብሔርን እናመሰግነዋለን። እንደገና የእግዚአብሔር ቃል በጴጥሮስ መልእክት ላይ ሲናገር የአሕዛብን ምኞት ያደረጋችሁበት፣ የአሕዛብን ፈቃድ ያደረጋችሁበት፣ በመዳራትና በስጋ ምኞትም በስካርም በዘፈንም ያለ ልክም በመጠጣት ነውርም ባለበት በጣዖት ማምለክ የተመላለሳችሁበት ያለፈው ዘመን ይበቃልና ይላል። አንደኛ ጴጥሮስ ምዕራፍ 4 ቁጥር 3 ላይ ነው የእግዚአብሔር ቃል ይሄንን የሚለው። የአሕዛብን ፈቃድ ያደረጋችሁበት በመዳራትና በስጋ ምኞትም በስካርም በዘፈንም ያለ ልክም በመጠጣት ነውርም ባለበት በጣዖት አምልኮ የተመላለሳችሁበት ያለፈው ዘመን ይበቃልና ይላል እና እግዚአብሔርን እናመሰግነዋለን። እግዚአብሔር አምላክ በዚህ ስፍራ ላይ ያለፈው ዘመን ይበቃል ነው የሚለው። በእርግጥ በዚህ ስፍራ ያለን ሁላችንም አዲስ ፊት ስለማላይ ሁላችንም የዳንን ሰዎች ነን፣ ጌታን የምናውቅ ሰዎች ነን እና ይሄ ነገር የሚናገረው በእርግጥ ለዳኑ ሰዎች የተጻፈ መልእክት ነው። ነገር ግን ደግሞ የመጀመሪያ ትምህርት ነው። መጀመሪያ ጌታን ለሚከተል፣ መጀመሪያ ወደ ጌታ ለሚመጣ ሰው የሚነገር ነገር ነው እና እግዚአብሔርን እናመሰግነዋለን። ብዙዎቻችን ጌታን መከተል ከጀመርን ያው ብዙ ጊዜ ሆኗል እና የዛሬውን ነገር ሳስብ እኔ ወደኋላ ሄጄ ስለ ራሴ ሕይወት ሳስብ ነበር ጌታን መከተል የጀመርኩበትን ጊዜና ከሚያምኑ ሰዎች፣ ከሚያምኑ ወላጆች አይደለም። ባለፈው እዚህ ጋር ወጣቶቹ ልጆች ሲመሰክሩት እንደነበረው እናትና አባቴ በጌታ የሆኑ አይደሉም። ነገር ግን እግዚአብሔር በራሱ ጊዜ በቃ ወደ ሐሳቡ የእግዚአብሔር ቃል እንደሚናገረው ዓለም ሳይፈጠር ገና ነው ጌታ እያንዳንዳችንን ያወቀን፣ እያንዳንዳችንን የጠራን እና እግዚአብሔር የራሱ ጊዜ ሲደርስ በራሱ መንገድ የጌታን ነገር እንድፈልግ ወደ ጌታ እንድጠጋ አደረገኝ እና ያስገርመኛል። እና ብዙ ጓደኞች ነበሩኝ ወደ ጌታ አብረን የመጣናቸው፣ ወጣቶች ነበርን፣ ገና high school ተማሪዎች ሆነን ነው እና ብዙዎቻችን ወይም ደግሞ ሁላችንም በጊዜው ከኔ ጋር የነበሩት ልጆች በሙሉ ወላጆቻችን የኦርቶዶክስ እምነት ተከታዮች ናቸው እና ትልቅ ተጽዕኖ ነበረ። ወደ ጌታ ስንመጣ ያው በጣም ያከብሩን የነበሩ፣ በጣም ይወዱን የነበሩ ሰዎች በቃ ተነሱብን። ብዙ ማስፈራራት፣ ብዙ ብዙ ነገር ሆነና አንዳንድ ጓደኞቼ አብረን ጌታን መከተል የጀመርነው በተለያየ ያው በማስፈራራቱም በተለያየ ተጽዕኖ ወደኋላ ማለት ጀመሩ እና አስታውሳለሁ አንድ የጓደኛዬ እህት የሆነች ልጅ ምን አለችኝ? ይሄ ነገር እንኳን ይሄ ጴንጤነት ለአንተ የሚሆን አይመስለኝም፣ ደግሞ የምትዘልቅበት አይመስለኝም እና ያው እንደምታቆመው አውቃለሁ አለችኝ። ያው የጠላት ድምፅ ነበር እንዳልኳችሁ፣ ማስፈራራትም ነበር፣ ማባበልም ነበር፣ ምክርም ነበር፣ የተለያየ ነገር ነበር እና እግዚአብሔር ረድቶን ያው እስከ ዛሬ ድረስ በጌታ ቤት አለን። እግዚአብሔርን እናመሰግነዋለን። ከኛ ሳይሆን ጌታ ታማኝ ስለሆነ፣ እግዚአብሔር መልካም ስለሆነ እና እግዚአብሔርን እናመሰግነዋለን። እና እኛ የተጠራነው የእግዚአብሔርን ፈቃድ ለማድረግ ነው። እኛ የተጠራነው ሰውን ደስ ለማሰኘት አይደለም። ምስጋናን የምንፈልገው ከሰው አይደለም። እና እንደዚህ አይነት ፈተናዎች ሁል ጊዜ አሉ። በተለይ በእርግጥ ብዙዎቹን አላያቸውም። ዛሬ የሚጠመቁት ልጆች already ውጭ ናቸው መሰለኝ። እና ጌታን ስንከተል እንዳልኳችሁ ጠላት አንዳንድ ጊዜ በማስፈራራት፣ አንዳንድ ጊዜ በማባበል በተለያየ መንገድ ወደኋላ ሊጎትተን ይሞክራል እና ሰልፉ ብዙ ነበር። ተስፋ የሚያስቆርጡት ነገሮች ብዙ ነበሩና በእርግጥ ወደኋላ ዞር ብዬ ሳስበው እኔ ብዙ ጊዜ ጌታን ለመተው የወሰንኩባቸው ብዙ ጊዜዎች አሉ። በቃ ማለት አልችልም ብዬ ተስፋ ቆርጬ በቃኝ በቃኝ ያልኩባቸው ብዙ ጊዜዎች አሉ። እና እግዚአብሔር ግን ታማኝ ስለሆነ፣ ጌታ ግን መልካም ስለሆነ እግዚአብሔር እስከ ዛሬ ረድቶኛል። እናንተንም እንደዚሁና ጌታን እናመሰግነዋለን። ከሱ ስለሆነ፣ የጠራን ጌታ ስለሆነ፣ የእግዚአብሔር ቃል በዮሐንስ ወንጌል ምዕራፍ 1 ላይ ሲናገር ለተቀበሉት ሁሉ ግን በስሙ ለሚያምኑት የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው፣ እነሱም ከእግዚአብሔር ተወለዱ እንጂ ከደም ወይም ከስጋ ወይም ከወንድ ፈቃድ አይደለም ይላል እና እግዚአብሔርን እናመሰግነዋለን። የወለደን እግዚአብሔር ስለሆነ፣ የተወለድነው ከሰማይ ስለሆነ፣ የእኛ ነገር ከላይ ስለሆነ እግዚአብሔርን እናመሰግነዋለን። ከምድር ቢሆን ብዙዎቻችን ዛሬ በዚህ ሕይወት ባልተገኘን ነበር። ነገር ግን ቅድም እንዳልኩት የወለደን እግዚአብሔር ስለሆነ፣ የተወለድነው ከሰማይ ስለሆነ፣ ዳግመኛ የተወለድነው ከላይ ስለሆነ እግዚአብሔር ረድቶን ጌታ ይዞን እስከ ዛሬ ድረስ ደርሰናል እና እግዚአብሔርን እናመሰግነዋለን። ስለዚህ የእግዚአብሔር ቃል በዚህ ስፍራ ላይ እንደሚለው ሰውን ደስ ለማሰኘት፣ በቃ ከሰው ምስጋና ለመቀበል፣ የእግዚአብሔር ቃል በሌላም ቦታ ላይ እንደሚናገረው ሰው የሚያመሰግነው እርሱ ተፈትኖ የሚወጣ አይደለም፣ እግዚአብሔር የሚያመሰግነው እንጂ ራሱንም የሚያመሰግን ሰውም የሚያመሰግነው እሱ ተፈትኖ የሚወጣ አይደለም ይላል እና እኛ ምስጋናችን ከጌታ ነው። እግዚአብሔርን እናመሰግነዋለን። ዋጋችንን የምንጠብቀው ከጌታ ነው። ብድራታችንን የምንጠብቀው ከጌታ ነው። ጌታ ኢየሱስ እንደተናገረው በጌታ በዚህ ሕይወት ካላፈርን አንድ ቀን ጌታ ኢየሱስ በቅዱሳን መላእክቱና በጻድቃን ሁሉ ፊት እሱ ደግሞ ስለኛ ይመሰክራል። እግዚአብሔርን እናመሰግነዋለን። ጌታ እንዳለው በጌታ ደግሞ ካፈርን፣ በዚህ ሕይወት በጌታ ካፈርንበት ጌታ ደግሞ አንድ ቀን በቅዱሳን መላእክቱና በጻድቃን ሁሉ ፊት አይመሰክርልንም እና እግዚአብሔርን እናመሰግነዋለን። እግዚአብሔር ስለረዳን፣ ጌታን እየተከተልን እስከ ዛሬ ስለኖርን እግዚአብሔርን እናመሰግነዋለን። እና እኛ በእርግጥ ብዙ ትልልቅ ነገር አልደረሰብንም፣ ትልልቅ ነገር አልገጠመንም። ነገር ግን የተለያዩ ሰዎች ያው እንደ እግዚአብሔር ፈቃድ ሰዎች በተለያየ ነገር ውስጥ አልፈዋል። አንዳንዶች ሕይወታቸውን እስከ መስጠት ድረስ። አንድ መዝሙር አለ። ብዙ ጊዜ እንደውም በእንደዚህ አይነት የጥምቀት ስርዓት ሲደረግ ወይ እንዘምረዋለን እና የጌታን መንገድ እከተላለሁ የሚለው መዝሙር ሁላችንም እናውቀዋለን አይደል? የጌታን መንገድ እከተላለሁ፣ የጌታን መንገድ እከተላለሁ፣ የጌታን መንገድ እከተላለሁ፣ ወደ ኋላ አልመለስም። እግዚአብሔር ይባርካችሁ። ጌታን እናመሰግነዋለን እና ይሄ መዝሙር እንዴት እንደተዘመረ ምናልባት አንብባችሁ ወይም ሰምታችሁ ከሆነ ይሄ መዝሙር በእርግጥ በመጀመሪያ መዝሙር አይደለም የተዘመረው፣ አንድ ሰው የተናገረው ነገር ነው። እና ይሄ ሰው ይሄን ነገር የተናገረው እነኚህ ሲክ የሚባሉ ህንዶች ታውቃላችሁ አይደል? ይሄ ሻሽ የሚጠመጥሙ እና እንደዛ አይነት እምነት ተከታይ የነበረ ሰው ነው። እና ከዚህ ሀገር ከእንግሊዝ ሀገር የዛሬ 100 ምናምን ዓመት ይሆናል ወይም ደግሞ I don't know ከዛም በላይ ሊሆነው ይችላል። At least ግን ከ100 ዓመት በፊት የሆነ ታሪክ ነው። እና ከዚህ ሀገር ሚሽነሪዎች ይሄዱ ነበር ወደ ህንድ፣ ወደ ኤዥያ፣ ወደ ተለያየ ቦታና አንድ ከዌልስ የሄደ ሚሽነሪ ሰው ህንድ ሀገር ሄዶ ወንጌልን ሲሰብክ ይሄንን ሰው አገኘውና ስለ ኢየሱስ ክርስቶስ ነገረው። እና ልጁ ወጣት ነበር፣ እንዳልኳችሁ የሲክ እምነት ተከታይ ነውና ጌታን ለመከተል ወሰነ። ጌታ አገኘው ይሄንን ሰውና ጌታን ለመከተል ወሰነ። እና ይሄ ሰው በሚኖርበት መንደር የመጀመሪያው ሰው ነበር። ጌታን ለመከተል ክርስቲያን ለመሆን የመጀመሪያ ሰው ነበርና የአካባቢው ሰዎች ሁሉ ተነሱበት እና ትልቅ ስደት ተነሳበት። እና በመጨረሻ በጊዜው በተለይ ህንድ ውስጥ ያው ብዙ የማይመች ነገር ነበረና የአካባቢው የጎሳ መሪ የሆነ ሰው ጋር አቀረቡት። በቃ በቤተሰቡ ተለመነ፣ በተለያየ ነገር ቅድም እንዳልኳችሁ በማስፈራራት በተለያየ ነገር አሉት። እና መጨረሻ ላይ ይሄንን ሰው እንዳልኳችሁ የጎሳ መሪ ወደ ሆነው ሰው ጋር ወሰዱትና ያ ሰው ጥያቄ ጠየቀው። ኢየሱስ ክርስቶስን ይሄን የጀመርከውን አዲስ እምነት ወይም ደግሞ አዲስ ሕይወት ያልከውን ነገር ካድ፣ አለበለዛ አሁኑኑ እዚሁ ትገደላለህ አለው። እና ይሄ ሰው ምን አለ?
"I have decided to follow Jesus, no turning back" አለ። እግዚአብሔርን እናመሰግነዋለን። ጌታን ለመከተል ወስኛለሁ፣ ወደኋላ አልመለስም አለ። እና በጊዜው ወደ ጌታ ያልመጡ፣ ጌታን ያላወቁ ሰዎች፣ የዛ አካባቢ ሰዎች የሆኑ፣ የሲክ እምነት ተከታዮች የሆኑ ሰዎች ይሄ ሰው የሚመሰክረውን ምስክርነት ይሰሙ ነበር። እና ይሄ ሰውም እንዳለውም ለጌታ ጨከነ። ከዛ በኋላ ያው እምቢ ስላላቸው ገደሉት። እዛው ሰዎች እያዩ በሰዎች ፊት ተገደለ። እና ከዛ በኋላ ሰይጣን ያሰበው ወይም ደግሞ የጠላት ሀሳብ በቃ እዛ ጋ የወንጌሉ ነገር፣ የክርስቶስ ነገር እዛ ጋ ያበቃል ብሎ ነበር። ነገር ግን የዚህ ሰው ሞት በብዙዎች ሕይወት ውስጥ ጥያቄ ፈጠረ። እንዴት ነው ይሄ ሰው፣ እንዴት ምን ቢገባው ነው ወይም ደግሞ ምን ቢበራለት ነው ብለው ብዙዎች ጥያቄ ተፈጠረባቸውና የእግዚአብሔር ቃልም እንደሚለው ደግሞ ብዙ ጊዜ እንደዛ ነው የሚሆነውና የዚህ ሰው ዘር ጌታ እንዳለው የስንዴ ቅንጣት በምድር ወድቃ ካልሞተች ብቻዋን ትቀራለች፣ ብትሞት ግን ብዙ ፍሬ ታፈራለች እንዳለው ይሄ ሰው በሞቱ ብዙዎችን አፈራ። እና ይሄ ሰው ሲገደል ምስክር የነበረ ሰው፣ ያየ የነበረ ሰው ነው። በኋላ ላይ ይሄ ሰው የተናገረውን ነገር ዜማ ፈጥሮለት መዝሙር የሆነው ይሄ ነገር። እና "I have decided to follow Jesus, no turning back, no turning back" የሚለው በብዙ ቋንቋዎች የተተረጎመ፣ በብዙ ቦታ የተዘመረ፣ በጣም ተወዳጅ የአርበኞች መዝሙር ነው። እግዚአብሔርን እናመሰግነዋለን። እና ስለ ጌታ ሕይወታቸውን የሰጡ፣ የጌታ ፍቅር ገብቷቸው ስለ ጌታ ሕይወታቸውን የሰጡ ጌታ ብዙ ጀግኖች የሆኑ ሰዎች አሉት። እግዚአብሔርን እናመሰግነዋለን። በእርግጥም ኢየሱስ ክርስቶስም በሞቱ በመከራው ነው የወለደን እና እግዚአብሔር አምላካችንን እናመሰግነዋለን። ዛሬ በእርግጥ በዋናነት እንድናየው ያሰብኩት ሮሜ ምዕራፍ 4 ላይ ሁላችንም የምናውቀው የእግዚአብሔር ቃል አለ። አሁን እየተነጋገርን ካለው ነገር ጋር አብሮ የሚሄድ ነው። ሮሜ ምዕራፍ 4 ላይ እናወጣውና፣ ይቅርታ፣ ሮሜን ያልኳችሁ ኤፌሶን ምዕራፍ 4 ላይ። ኤፌሶን ምዕራፍ 4 ከ4 እስከ 6 ያለውን አነበዋለሁ። እና የእግዚአብሔር ቃል በመጠራታችሁ በአንድ ተስፋ እንደተጠራችሁ አንድ አካልና አንድ መንፈስ አለ፣ አንድ ጌታ፣ አንድ ሃይማኖት፣ አንዲት ጥምቀት፣ ከሁሉ በላይ የሚሆን በሁሉም የሚሰራ በሁሉም የሚኖር አንድ አምላክ የሁሉም አባት አለ ይላል። እግዚአብሔርን እናመሰግነዋለን። በመጠራታችሁ በአንድ ተስፋ እንደተጠራችሁ አንድ አካል፣ አንድ መንፈስ፣ አንድ ጌታ፣ አንድ ሃይማኖት፣ አንዲት ጥምቀት፣ ከሁሉ በላይ የሚሆን በሁሉም የሚሰራ በሁሉም የሚኖር አንድ አምላክ አለ ይላልና የሁሉም አባት አለ ይላልና ሰባት ነገሮችን ነው እዚህ ቦታ ላይ አንድ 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 እያለ የሚናገረው። ሰባት ነገሮችን ነው የሚናገረው። እና ከላይ ከፍ ብሎ ቁጥር 3 ላይ በሰላም ማሰሪያ የመንፈስን አንድነት ለመጠበቅ ትጉ ይላል እና እግዚአብሔርን እናመሰግነዋለን። እና እንዳልኳችሁ አንድ አንድ እያለ ሰባት ነገሮችን ይናገራል። እና በተለይ በአማርኛው order ኡ የሚጀምረው አንድ ተስፋ ብሎ ነው። በመጠራታችሁ በአንድ ተስፋ እንደተጠራችሁ አንድ አካል፣ አንድ መንፈስ፣ አንድ ጌታ እያለ ነው። በእንግሊዝኛው version ግን ስታነቡት የሚጀምረው one body ብሎ ነው። እና ምንድን ነው፣ በቃ ከማን ጋር ነው ህብረት የምናደርገው የሚለውን ነገር ስናስብ እዚህ ቦታ ላይ ከማን ጋር ህብረት ማድረግ እንዳለብን፣ ይሄ ቃል በእርግጥ ብዙዎች ለራሳቸው interpret እያደረጉት wrong በሆነ ሁኔታ ይተረጉሙታል። ብዙ የስህተት አስተማሪዎች የሚጠቀሙበት ቃል ነው የራሳቸውን ነገር ለመሸፈን። ኦርቶዶክስ እምነት ተከታዮች የሆኑ በተለይ በአማርኛችን በድሮ ትርጉም አንድ ሃይማኖት ስለሚል አንድ ሃይማኖት የሚለው የኛ ነው ይላሉ። ካቶሊኮች ጋር ስትሄዱ አንድ ሃይማኖት የሚለው እኛን ነው ይላሉ። ሌሎች ሌሎችም claim ያደርጉታል። ነገር ግን ቃሉ ስለ ሃይማኖት አይደለም የሚያወራው፣ ስለ በምድር ላይ ስለተመሰረቱ ድርጅቶች አይደለም የሚናገረው። አንድ ሃይማኖት የሚለው አንድ እምነትን ነው እና እግዚአብሔርን እናመሰግነዋለን። እና እንዳልኳችሁ አንድ ስለሚያደርጉን ነገሮች ነው በዚህ ቦታ ላይ የሚናገረውና አንድ የሚያደርጉንን ሰባት ነገሮች ይናገራል። እኛ በምድር ላይ የምንኖር ክርስቲያኖች በምድር ላይ ያለችውን ቤተክርስቲያን አንድ የሚያደርጓት ሰባት ነገሮች እንዳሉ ይናገራልና የመጀመሪያው ነገር እኛ ብዙዎች ስንሆን በክርስቶስ አንድ አካል ነን እንደሚለው የእግዚአብሔር ቃል አንድ አካል አለ ይላል። በመጠራታችሁ በአንድ ተስፋ እንደተጠራችሁ አንድ አካል አለ ይላል። እንዳልኳችሁ በአማርኛው አካል በሚለው አይደለም የሚጀምረው፣ አንድ ተስፋ ብሎ ነው የሚጀምረው። ነገር ግን ሁላችንም የተጋጠምንበት የተገናኘንበት አንድ አካል አለ፣ የክርስቶስ አካል አለ። እቺ ደግሞ universal የሆነችው ቤተክርስቲያን ነች። በምድር ላይ ያለችውን ቤተክርስቲያን ሳይሆን በክርስቶስ ያመንን ሁላችን አንድ ስለሆንባት ቤተክርስቲያን ነው። የእግዚአብሔር ቃል በአንደኛ ቆሮንቶስ ምዕራፍ 12 ቁጥር 13 ላይ አይሁድ ብንሆን የግሪክ ሰዎችም ብንሆን ባሪያዎች ብንሆን ጨዋዎች ብንሆን እኛ ሁላችን በአንድ መንፈስ አንድ አካል እንድንሆን ተጠምቀናል ይላል እና እግዚአብሔርን እናመሰግነዋለን። ሁላችን በኢየሱስ ክርስቶስ ስራ ባመንን ቀን እግዚአብሔር በራሱ አሰራር መንፈሳዊ በሆነው አሰራር በዚህ በክርስቶስ አካል ውስጥ ጨምሮናል። ወደዚህ ወደ ክርስቶስ አካል ውስጥ ገብተናል እና ለዚህ ነው የእግዚአብሔር ቃል በዚህ ቦታ ላይ አንድ አካል አለ ይላል። ሁላችንንም አንድ የሚያደርገን አንድ አካል አለ እና እንዳልኳችሁ አንዳንዶች እንደሚጠቀሙበት ይሄ ስለ denomination፣ ስለ ቤተክርስቲያን፣ ስለ local ስለሆነ ነገር እንደዚህ አይደለም የሚናገረው። እና ቶሎ ቶሎ እያልኩኝ እነኚህን ሰባት ነገሮች እናያቸዋለን። እና የመጀመሪያው ነገር እንዳልኳችሁ አንድ አካል አለን የሚለው፣ ከዛ ቀጥሎ ደግሞ አንድ ጌታ ይላል። እግዚአብሔርን እናመሰግነዋለን። እኛ ሁላችንን አሁን በዚህ ስፍራ ያለነውንም አንድ ያደረገን ኢየሱስ ክርስቶስ ጌታ እንደሆነ የምናምን ሰዎች ነን አይደል? አንድ ጌታ አለ ብለን የምናምን ሰዎች ነን። የእግዚአብሔር ቃል በሐዋርያት ሥራ ምዕራፍ 2 ላይ ጴጥሮስ ሲናገር እንግዲህ እናንተ የሰቀላችሁትን ኢየሱስን እግዚአብሔር ጌታም ክርስቶስም እንዳደረገው የእስራኤል ወገን ሁሉ በእርግጥ ይወቅ ይላል እና እግዚአብሔርን እናመሰግነዋለን። ሁላችንም ኢየሱስ ጌታ ነው ብለን የምናምን ሰዎች ነን እና አንድ ጌታ አለን። እግዚአብሔርን እናመሰግነዋለን። ሌላው አንድ መንፈስ ይላል። የእግዚአብሔር ቃል እንደሚናገረው ሁላችንንም ደግሞ አንድ ያደረገን አንድ የእግዚአብሔር መንፈስ በውስጣችን አለ። ምንም አይነት background ይኑረን፣ ምንም አይነት color ይኑረን፣ ምንም አይነት ታሪክ ይኑረን፣ ወደ ኢየሱስ ክርስቶስ በመጣን ጊዜ ግን የእግዚአብሔር መንፈስ በሁላችንም ውስጥ ገብቷል። የእግዚአብሔር ቃል እንደሚናገረው የክርስቶስ መንፈስ የሌለው ከሆነ ግን የእርሱ ወገን አይደለም ይላል ሮሜ 8 ላይ። እና ሁላችንም የኢየሱስ ክርስቶስ መንፈስ ስላለን፣ የኢየሱስ ክርስቶስ መንፈስ በውስጣችን ስላለ ሁላችንን አንድ የሚያደርገን ይሄ ነው። እንዳልኳችሁ ከሰባቱ አንድ አንድ ከሚላቸው ነገሮች ሶስተኛው ነገር ይሄ ነው። በመጀመሪያ አንድ አካል ብለናል፣ አንድ ጌታ፣ ደግሞም አንድ መንፈስ። ከዛ በኋላ ደግሞ የእግዚአብሔር ቃል ሁላችንን አንድ የሚያደርገን አንድ ተስፋ አለን ይላል። እግዚአብሔርን እናመሰግነዋለን። ሁላችን በዚህ ምድር ላይ ስንኖር ሁላችንም ተስፋ የምናደርጋቸው የተለያዩ ነገሮች አሉ አይደል? እውነት አይደለም? ዝም አላችሁ። ሁላችንም ተስፋ የምናደርጋቸው፣ ሰው ተስፋ ባይኖረው አይኖርም ይባላል አይደል? ሁላችንም ተስፋ እያደረግን ነው በምድር ላይ የምንኖረው እና ከሁሉ በላይ ግን የእግዚአብሔር ቃል ደግሞ የሚናገረው ሁላችን እግዚአብሔር ለአንድ ተስፋ ጠርቶናል። ይሄም አንድ ቀን ከኢየሱስ ክርስቶስ ጋር በሰማያዊ ክብር እንኖራለን ብለን ተስፋ እናደርጋለን። እና ቅድም የመሰከርኩላችሁ ሰው የእግዚአብሔር ሰው ጳውሎስም እንደሚለው ለእኛ የሚገለጽ ዘንድ ካለው ክብር ጋር ሲነጻጸር የአሁኑ ዘመን ስቃይ ምንም እንዳይደለ አስባለሁ እንዳለው አባቶቻችን እንደዚህ እያሉ ነው ስለ ጌታ ዋጋ ከፍለው በብዙ መከራ ውስጥ ያለፉትና ሁላችንን አንድ የሚያደርገን አንድ ተስፋ አለን። እግዚአብሔርን እናመሰግነዋለን። የእግዚአብሔር ቃል በቆላስይስ መልእክትም ላይ ሲናገር ሚስጥሩም የክብር ተስፋ ያለው ክርስቶስ በእናንተ ዘንድ መሆኑ ነው ይላል። እና ኢየሱስ ክርስቶስን በተቀበልን ቀን ታላቅ የክብር ተስፋ ወደ ሕይወታችን መጥቷል። እግዚአብሔርን እናመሰግነዋለን እና ጌታን ተስፋ እናደርገዋለን። አንድ ቀን ጌታ ኢየሱስ ይመጣል። አንድ ቀን የምንጠብቀው ጌታ ይመጣል። አንድ ቀን ለዘላለም ከጌታ ጋር እንሆናለን። እግዚአብሔርን እናመሰግነዋለን። እንደዚህ በሳምንት አንድ ቀን ለተወሰነ ሰዓት ብቻ ተገናኝተን ማምለክ ሳይሆን በቃ ለዘላለም ከጌታ ጋር ደስ እያለን እንኖራለን። እግዚአብሔርን እናመሰግነዋለን። የእግዚአብሔር ቃል እንደሚናገረው የትንሣኤን አካል ለብሰን፣ የማይበሰብስን አካል ለብሰን፣ የማይደክምን አካል ለብሰን አንድ ቀን ጌታን እያመለክን ደስ እያለን ከጌታ ጋር እንኖራለንና ዛሬም ልጆቻችን በወሰኑት ውሳኔ ወደዚህ አንድ ተስፋ ውስጥ ነው። እኛና አባቶቻችን ተስፋ ሲያደርጉት ወደ ነበረው፣ እኛም ተስፋ ወደምናደርገው ወደዚህ ተስፋ ውስጥ ነው ልጆቻችንም የገቡትና እግዚአብሔርን እናመሰግነዋለን። ኢየሱስ ክርስቶስ ይመጣል። እግዚአብሔርን እናመሰግነዋለን። ይሄ የሚበሰብሰው ስጋ፣ ይሄ በተለያየ መንገድ ወደኋላ የሚጎትተን ስጋችን አንድ ቀን ይቀርና የእግዚአብሔር ሰው ጳውሎስ እንዳለው እግዚአብሔርም ሁሉን ለራሱ ሊያስገዛ እንደሚችልበት አሰራር ክቡር ስጋውን እንዲመስል አንድ ቀን የተዋረደውን ስጋችንን ይለውጠዋል ይላል እና እግዚአብሔርን እናመሰግነዋለን። ጌታ ኢየሱስ ከሞት በተነሳ ጊዜ ክቡር የሆነ ስጋ ለብሷል እና አንድ ቀን እኔና እናንተም ክቡር የሆነ ስጋን እንለብሳለን። ጌታን እናመሰግነዋለን። ይሄንን ተስፋ እያደረግን ነው የምንኖረው። ሌላው የእግዚአብሔር ቃል አንድ ጌታ የሚለውን ተናግሬያለሁ አይደል? አንድ አካል፣ አንድ ጌታ፣ አንድ መንፈስ፣ አንድ ተስፋ፣ አንድ ሃይማኖት የሚለውን ቅድም እንዳልኳችሁ በተለይ በድሮ ትርጉማችን ላይ ብዙዎች ይሄንን ቃል wrongly interpret ያደርጉታል። ነገር ግን የእግዚአብሔር ቃል በዚህ ቦታ ላይ አንድ ሃይማኖት የሚለው ስለ ዳንበት እምነት ነው። ሁላችንም በኢየሱስ ክርስቶስ ስራ፣ በመስቀሉ ስራ ስላመንን ነው የዳንነው። እና የእግዚአብሔር ቃል አንድ ሃይማኖት የሚለው ይሄንን ያመንበትን እምነት ነው። ዛሬ ልጆቻችንም ይሄንን ስላመኑ ነው ዛሬ የሚጠመቁት እና እግዚአብሔርን እናመሰግነዋለን። ወደዚህ አንድነት ስለመጡ ነው። በዚህ አንድ እምነት ስላመኑ ነው። እኛም በምናምነው ኢየሱስ ክርስቶስ በመስቀል ላይ በመሞቱ፣ ስለኛ ደግሞ ጌታ በመነሳቱ በዚህ ስላመንን ነው አንድ የሆንነው። ሌላው የእግዚአብሔር ቃል የሚናገረው I think የመጨረሻው ሰባተኛው ነገር አንድ ጥምቀት ይላል። እንዳልኳችሁ በአማርኛው በዚህ order አይደለም፣ እኔ በእንግሊዝኛው order ነው የተናገርኩትና ሌላው የእግዚአብሔር ቃል እንደሚናገረው ደግሞ አንዲት ጥምቀት ይላል እና እግዚአብሔርን እናመሰግነዋለን። እና ዛሬ ልጆቻችን ይጠመቃሉ እና ጥምቀት በዚህ ቦታ ላይ እንደሚናገረው የእግዚአብሔር ቃል አንድ ነው። በእግዚአብሔር ስም የተጠመቀ በአብ በወልድና በመንፈስ ቅዱስ ስም ጌታ ኢየሱስ እንዳዘዘው እንግዲህ ሂዱና አሕዛብን ሁሉ በአብ በወልድና በመንፈስ ቅዱስ ስም እያጠመቃችኋቸው ያዘዝኳችሁንም እንዲጠብቁ እያስተማራችኋቸው ደቀ መዛሙርት ያድርጓቸው እንዳለው ጥምቀት በአብ በወልድና በመንፈስ ቅዱስ ስም የሚደረገው ጥምቀት አንድ ነው እና ይሄንን ካደረገ ወይም ደግሞ በዚህ ነገር ውስጥ ካለ ከማንኛውም ሰው ጋር እኛ አንድ ነን። እግዚአብሔርን እናመሰግነዋለን። ይሄንን ካለ በኋላ ነው እንግዲህ የእግዚአብሔር ቃል እንግዲህ በሰላም ማሰሪያ የመንፈስን አንድነት ለመጠበቅ ትጉ ይላል እና እግዚአብሔርን እናመሰግነዋለን። እንግዲህ ይሄንን ያህል ካልኩኝ ይበቃኛል እና ጌታን እናመሰግነዋለን። ብዙ አዲስ ነገር አይደለም። በተለይ በጌታ ቤት ለቆየነው ለኖርነው የተናገርኩት ነገር አዲስ ነገር አይደለም። ግን እግዚአብሔር አምላክ አሮጌውን ነገር አሳልፎ ሁሉን በሕይወታችን አዲስ አድርጎታል። ይሄ በዚህ ነገር ሁል ጊዜ እንደነቃለን። ስለዚህ ነገር ሁል ጊዜ ጌታን እናመሰግነዋለን። ምንም ጌታን መከተል ከጀመርንም ዓመታት ቢቆዩም እንኳን ሁል ጊዜም በዚህ ነገር እንደነቃለን። ምክንያቱም ስናስበው በእርግጥ ዛሬ የሚጠመቁት ልጆቻችን፣ በዚህ ቦታ ያሉ ልጆቻችን በክርስቲያን ቤተሰብ ውስጥ ስላደጉ ደግሞም በልጅነታቸው ስለወሰኑ ብዙ ነገር አላዩም፣ ወይም ብዙ ነገር አላዩም። ነገር ግን ያው በዓለም ከዚህ በኋላ ሲኖሩ በብዙ ነገር ውስጥ ያልፋሉ። ነገር ግን እግዚአብሔር ታማኝ የሆነ አምላክ ነው እና ይሄ ቃል ሁል ጊዜም የሚሰራ ቃል ነው። ጌታ ሁሉን አዲስ እያደረገ ያው እስከ ኢየሱስ ክርስቶስ ቀን ስለሚጠብቃቸው እግዚአብሔርን እናመሰግነዋለን። ጌታ መልካም ስለሆነ እግዚአብሔርን እናመሰግነዋለን። እንነሳና እስቲ ጌታን እናመሰግነዋለን። እግዚአብሔር በኢየሱስ ክርስቶስ በመስቀል ላይ ስለሰራው ስራ።